قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
هَٰذَا بَيَانٌ لِّلنَّاسِ وَهُدًى وَمَوْعِظَةٌ لِّلْمُتَّقِينَ.
الزواج راحة للقلب፣ ትዳር ሁላችንም እንደምናውቀው ለልብ እረፍት ነው። ልብህ ትሰበሰባለች፣ ሐሳብህ ይሰበሰባል። ልብህ ከተለያየ ቦታ ላይ እንዳይሯሯጥ ያደርገዋል ማለት ነው። አንዳንድ ወጣቶች يتردد في قبول الزواج فيحجم عنه خوفا من تكاليفه، فيلفت الإسلام نظره إلى أن الله عز وجل سيجعل الزواج سبيلا إلى الغنى. አንዳንድ ወጣቶች ወደ ትዳር ዓለም መግባት እየፈለጉ የሚያፈገፍጉ አሉ። ትዳር ዓለም ውስጥ ከገባን በርካታ ጣጣዎች አሉ፣ በርካታ ነገሮች አሉ፣ ልንቋቋማቸው የማንችላቸው የሆነ በማለት ብቸኝነትን የሚመርጡ የሆኑ ወጣቶች አሉ። አይደለም፣ አላህ ስብሓነሁ ወተዓላ ዘዋጅን ሀብት ለሀብት መንገድ አድርጎታል። ከማ ቃለ ተዓላ ወአንኪሑ ልአያማ منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم። አላህ ስብሓነሁ ወተዓላ ከመካከላችሁ በትዳር ዓለም ላይ ያልሆኑ ሴቶችን በትዳር ዓለም ላይ ያልሆኑ ወንዶችን አጋቧቸው ይላል። እንዲሁም ደግሞ ከባሪያዎች በስራችሁ የሚገኙ ባሪያዎች ካሉ ደጋጎች የሆኑትን አጋቧቸው ይላል አላህ ስብሓነሁ ወተዓላ። ድሆች ከሆኑ ገንዘብ ከሌላቸው ዩግኒሁም ላሁ ሚን ፈድሊህ፣ አላህ ከትሩፋቱ ሀብታሞች ያደርጋቸዋል። ትዳር ሰቢሉን ኢለል ጊና፣ ሀብት የምታገኝበት የሆነ መንገድ ነው። الነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በሐዲሳቸው ሶስት ወገኖችን አላህ ስብሓነሁ ወተዓላ ሊያግዛቸው አላህ በራሱ ላይ ግዴታ አድርጓል ብለው ተናግረዋል። ثلاثة حق على الله عونهم المجاهد في سبيل الله ካሉ በኋላ والناكح الذي يريد العفاف፣ ወደ ትዳር ዓለም የገባ ሰው ራሱን ከዝሙት ለመቆጠብ ራሱን ከዝሙት ለመጠበቅ አስቦ ወደ ትዳር ዓለም የገባ ሰው አላህ ዐዘ ወጀለ ሊያግዘው አላህ ቃል ገብቶለታል። ኢማሙ ትርሚዚ የዘገቡት የሆነ ሐዲስ ማለት ነው። كذلك إذا تزوج العبد አንድ ባሪያ ወደ ትዳር ዓለም ሲገባ فقد استكمل نصف الدين የዲኑን ግማሽ ዘግቷል። فليتق الله في النصف الباقي ቀሪውን ግማሹን አላህ ሊፈራ ይገባዋል ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። كما في سنن البيهقي قال الألباني حسن لغيره። ስለዚህ ዲናችን ወደ ኢስላም ወደ ትዳር መግባት እንዳለብን ዲናችን ኢስላም ቅስቀሳ ያደርጋል። ከትዳር ወደ ኋላ ማፈግፈግ በዲናችን አይፈለግም። كذلك ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም الدنيا متاع وخير متاع الدنيا المرأة الصالحة ብለዋል። ዱንያ በአጠቃላይ ለሰው ልጆች መጠቃቀሚያ ነች ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። الدنيا متاع፣ በአጠቃላይ ዱንያ ላይ ያሉ ጸጋዎች በአጠቃላይ ዱንያ መጠቃቀሚያ ነች። ወኸይሩ መታዕ ዱንያ፣ ዱንያ ላይ ካሉ መጠቃቀሚያዎች ሁሉ በደረጃ የሚበልጠው አልመርአቱ ሷሊሐ መልካም የሆነች የአላህ ደግ ባሪያ የሆነች ሴት ነች ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። እችን ዱንያ ላይ ካሉ መጠቃቀሚያዎች ሁሉ በደረጃ የምትበልጥ የሆነችውን ሴት ለማግኘት ወደ ኋላ ማለት የለብህም፣ ወደ ኋላ ማፈግፈግ የለብህም። እችን የምታገኛት ደግሞ ወደ ትዳር ዓለም ስትገባ ነው። አልመርአ አሷሊሐን የሚወዳደር ምንም አይነት ጸጋ የለም ማለት ነው። አዱንያ መታዑን ወኸይሩ መታዕ ዱንያ አልመርአቱ ሷሊሐ። አላህ አላህ። ረዋሁ ኢማሙ ሙስሊም። ይሄ ነው ሰዒድ ብኑ ጁበይር የተባሉት ታቢዒ قال لي ابن عباس ይላሉ። አብዱላህ እብኑ ዓባስ ከለታት አንድ ቀን እንዲህ አሉኝ ይላሉ። هل تزوجت አገባህን ብለው ጠየቁኝ ይላሉ። አብዱላህ እብኑ ዓባስ ረዲየላሁ ዐንሁማ ሰዒድ ብኑ ጁበይርን ጠየቋቸው። هل تزوجت አግብተሃልን አሉኝ ይላል። قلت لا አላገባሁም አልኳቸው ይላሉ። قال እብኑ ዓባስ ምን አሉኝ? فتزوج አግባ አሉኝ ይላል። فتزوج አግባ። ለምን? فإن خير هذه الأمة أكثرها نساء ከዚች ኡማ በደረጃ የሚበልጡት ብዙ ሴቶች ያሏቸው ናቸውና። ሱብሓነላህ። አንዲት ሴት ጋር ከሚኖር ወንድ ሁለት ሚስቶቹ ጋር የሚኖር ወንድ በደረጃ ይበልጣል። ከሁለት ሚስቶቹ ጋር ከሚኖር ወንድ ከሶስት ሚስቶቹ ጋር የሚኖር ወንድ በደረጃ ይበልጣል። ከሶስት ሚስቶቹ ጋር ከሚኖር ወንድ ከአራት ሚስቶቹ ጋር የሚኖር በደረጃ ይበልጣል። فإن خير هذه الأمة ከዚች ኡማ በደረጃ የሚበልጠው أكثرها نساء يعني من كان أكثر نساء من غيره ማለት ነው። ይሄ ኢማሙ አልቡኻሪ የዘገቡት የሆነ ሐዲስ ማለት ነው። ስለዚህ ዲናችን ወደ ትዳር መግባት እንዳለብን ቅስቀሳ ያደርጋል። ልታፈገፍግ አይገባህም ማለት ነው።